ባለፈው አንድ አጭር ቪዲዮ ስለ ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል ያለ መካከለኛ ነው፣ አማላጅ ነው፣ አስታራቂ ነው በሚል ያስተላለፍኳት አጭር መልእክት ብዙዎቻችሁ እንደደረሳችሁ፣ አብዛኛው ሰዎች በተለያየ እምነት ውስጥ especially ደግሞ በኦርቶዶክስ እምነት ውስጥ ያላችሁ እህቶቼ፣ ወንድሞቼ ብዙ አስተያየቶቻችሁን ስትጽፉ እዛ ላይ ተመልክቻለሁኝ። ስለዚህ ለዛች የምትሆን እናንተ ለጠየቃችኋትም ለጻፋችኋትም አስተያየት የምትሆን አጭር ነገር ዛሬ ማስቀመጥ እፈልጋለሁ። መጽሐፍ ቅዱስ የሚለው፣ እኔ የምለውን ሳይሆን መጽሐፍ ቅዱስ የሚለውን፣ ምክንያቱም መጽሐፍ ቅዱስ የሁሉ ነገር የበላይ ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስም ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል መጽሐፍ ቅዱስ የሚለውን በአጭሩ ለማስቀመጥ እሞክራለሁኝ። እንግዲህ እዛ ጋር ካየኋቸው እንትኖች አንዱ አስተያየቶች አንዱ ምን ይላል? ኢየሱስ አማላጅ ሳይሆን ፈራጅ ነው የሚል ሀሳቦችን ተጽፈው ተመልክቻለሁኝ። Yes፣ እስማማለሁኝ። ኢየሱስ ፈራጅ ነው። የመፍረድን ስልጣን አብ ለወልድ እንደሰጠው መጽሐፍ ቅዱስ ይናገራል። ግን ያ ፍርድ የሚባለው ነገር የሚመጣው መቼ ነው? ኢየሱስ ፈራጅነቱ የሚገለጠው መቼ ነው የሚለውን ደግሞ ማወቅ አለብን። ኢየሱስ ሁሉ ነገር ያለው፣ ሁሉ በሁሉ የሆነ ነው። ኢየሱስ የመጣበትን ምክንያት፣ ኢየሱስ ይሄንን የሰውን ስጋ ለብሶ የተገለጠበትን ምክንያት፣ በዚህ ምድር ላይ የፈጸመው ስለ እኔና ስለ እናንተ ኃጢአት በቀራንዮ መስቀል ላይ የሰራውን ያንን ስራ detail ከተረዳችሁና የእግዚአብሔር ሐሳብ ምን እንደሆነ ከገባችሁ ይሄ ነገር ብዙ confused ያደርጋል ብዬ አላስብም። Yes፣ ኢየሱስ ይፈርዳል። ኢየሱስ ግን የሚፈርደው መቼ ነው? ዳግም ተመልሶ ሲመጣ የዛን ጊዜ ነው በፍርድ ወንበር ላይ የሚሰየመው እና የሚፈርደው። እስከዛ ድረስ ግን በቀራንዮ መስቀል ላይ በሰራው በዛ ስራ እስከ ፍርድ ቀን ድረስ ኢየሱስ በእኛና በእግዚአብሔር መካከል ሆኖ ምን ይላል? ያማልዳል፣ ያስታርቃል፣ የክህንነትን ስራ ይሰራል። ኢየሱስ ሊቀ ካህን ነው። ስለዚህ ያንን የክህነትን ስራ ይሰራል በእግዚአብሔርና በእኛ መካከል ሆኖ ማለት ነው። መጽሐፍ ቅዱስ የሚለውን ላሳያችሁ። የኢየሱስ የማማለድ ስራ አሁንም እንደቀጠለ የሚያሳየውን ለክፍል ላሳያችሁ። አንዱን ክፍል መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 8 ቁጥር 33 ላይ እንደዚህ ብሎ ይናገራል። ከ33 ጀምሮ አነበዋለሁኝ። እግዚአብሔር የመረጣቸውን ግን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው፣ listen፣ ስሙኝ፣ የሞተው አንደኛ፣ ከሙታን ምን ያለው? የተነሳው፣ የሞተው፣ ከሙታን የተነሳው፣ ከእንደገና በእግዚአብሔር ቀኝ ያለው፣ ያረገው ማለት ነው። አሁን በእግዚአብሔር ቀኝ የተቀመጠው፣ በእግዚአብሔር ቀኝ ያለው፣ ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ በግልጽ ይናገራል። አያችሁ፣ የኢየሱስ የመማለድ ስራ፣ የአስታራቂነት ስራ፣ የመካከለኝነት ስራ የሚደመደመው፣ የሚያበቃው ኢየሱስ ተመልሶ መጥቶ በፍርድ ወንበር ላይ በሚሰየምበት በዛ ጊዜ ነው። እስከዛ ጊዜ ድረስ ግን በቀራንዮ መስቀል ላይ የሰራው ያ ስራ፣ በዛ ስራ ምክንያት still ኢየሱስ በእኛና በእግዚአብሔር መካከል ያለ መካከለኛ የሚማልድልን ነው። ስለዚህ አይ ኢየሱስ አይማልድም፣ ስለኛ የሚማልድ አይደለም፣ አስታራቂያችን አይደለም፣ በእኛና በእግዚአብሔር መካከል ሆኖ የሚያስታርቅ አስታራቂ አይደለም። አሁን ሌሎች ሰዎች ናቸው፣ ቅዱሳን ናቸው፣ ማርያም ነች ብለን ምንል ከሆነ ኢየሱስ በቀራንዮ መስቀል ላይ ያ የከፈለው ዋጋ፣ ያ horrible የሆነ death እንዲሁ ተራ ነው ማለት ነው። እግዚአብሔር በልጁ ላይ የጨከነው ደሙን አፍስሶ በቃ አንድ በውስጡ እንኳን አንድ እንጥፍጣፊ ደም ሳትቀር ኢየሱስ በቀራንዮ መስቀል ላይ ስለ እኔና ስለ እናንተ ኃጢአት የከፈለው ዋጋ እንዲሁ መና ነው ማለት ነው። እግዚአብሔር የሆነ tragedy ፊልም መስራት ፈልጎ ነው ማለት ነው ኢየሱስን እንደዛ ያደረገው። የኢየሱስ የማዳን ስራ፣ ኢየሱስ በቀራንዮ መስቀል ላይ የሰራው ስራ still እኔና እናንተን የማያስታርቀን፣ still እኔና እናንተን የማያድነን፣ still በዛ በቅዱስ ደሙ ታጥበን በአብ ፊት እንቆም ዘንድ ድፍረት የማይሆነን ከሆነ እንዲሁ horrible death ነው ማለት ነው እንጂ ዋጋ የሌለው ነው። በሌሎች በቅዱሳን፣ በመላእክት፣ በማርያም፣ በተለያዩ አካላቶች እንትን ማድረግ፣ እነሱ መካከለኛ ማድረግ ማለት ኢየሱስ የሰራውን ስራ ማቅለል ነው። ስለዚህ ከ logic እንውጣና መጽሐፍ ቅዱስ የሚለንን ያንን እንመን። ያ ነው ሕይወት የሚሰጠን። ዛሬ መልእክቴ ነው። ስለዚህ ኢየሱስ ይማልዳል። ስለ እኔና ስለ እናንተ የሚማልደው፣ በእኛና በእግዚአብሔር መካከል ያለው እሱ ኢየሱስ፣ ሰው የሆነው ኢየሱስ ክርስቶስ ብቻና ብቻ ነው። ስለዚህ ዛሬ ወደዚህ ኢየሱስ ብትመጡ ሕይወት ታገኛላችሁ። ስለዚህ ይህንን መልእክት ሰምታችሁ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ በልባችሁ ላይ እሱን አዳኛችሁ አድርጋችሁ መሾም የምትፈልጉ ከኔ ጋር ይህችን አጭር ጸሎት እንድትጸልዩ ጋብዛችኋለሁኝ። እግዚአብሔር ሆይ በሉ፣ አመሰግንሃለሁ፣ እወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅ ኢየሱስ ክርስቶስን እንደላክልኝ፣ እሱ ስለ እኔ በቀራንዮ መስቀል እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ አሁን ባንተ ቀኝ እንዳለ፣ አሁን ዳግም ተመልሶ እንደሚመጣ አምናለሁኝ። እባክህን ኃጢአቴን በደሌን በልጅ በክርስቶስ ኢየሱስ ደም እጠብልኝ፣ አንጻኝ፣ ልጅህ አድርገህ ተቀበለኝ፣ ስሜን በሕይወት መዝገብ ጻፍልኝ። ዓለምን፣ ሰይጣንን፣ ኃጢአትን ሁሉ ክዳለሁ። ያንተ መሆን እፈልጋለሁ። ያንተ አድርገኝ። ዛሬ ወድጄ በገዛ ፍቃዴ በልቤ ዙፋን ላይ አዳኜ ጌታ አድርጌ ሾመሃለሁ። ልጅ ስላደረግከኝ፣ ዘላለም ሕይወትን ስለሰጠኸኝ አመሰግንሃለሁ። አሜን። ይህንን ጸሎት ጸለያችሁ? ይህን ጸሎት ከጸለያችሁ ዛሬ የእግዚአብሔር ልጆች ሆናችኋል። የትኛውም ኃጢአት፣ በደል፣ መተላለፍ በልጁ በክርስቶስ ኢየሱስ ደም ታጥቦላችኋል። ዛሬ እንኳን ብትሞቱ ወደ መንግሥተ ሰማያት ትገባላችሁ። ምክንያቱም ኢየሱስ አዳኛችሁ ስለሆነ አድኗችኋል። ክብር ለኢየሱስ ይሁን። ይህን ጸሎት ከኔ ጋር የጸለያችሁ፣ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ የተቀበላችሁ እህቶቼ፣ ወንድሞቼ ከታች አንድ ቁጥርን እንድትጽፉልን በጌታ ፍቅር አበረታታለሁ። Communicate እንድናደርጋችሁ ማለት ነው። እንዲሁም ደግሞ በዚህ መልእክት ከተባረካችሁ ለብዙዎች እንዲደርስ share share እንድታደርጉት በጌታ ፍቅር ጠይቃለሁ። Share፣ like፣ comment ላይ አስተያየታችሁን አስቀምጡ። ወዳችኋለሁ። Shalom to you.